ከአዲስ ቀን ስፖርታዊ መረጃዎች ከዚህ ሰዓት ጀምሮ ወደ እናንተ ይደርሳሉ። በቅድሚያም ወደ ሀገር ውስጥ መረጃዎች አልፋለሁ። የኢትዮጵያ ወንዶች ብሔራዊ ቡድን በሐምሌ 26 ከዲሲ ዩናይትድ ጋር ለመጫወት ወደ አሜሪካ ያቀናል። ለዛም የኢትዮጵያ ወንዶች ብሔራዊ ቡድን በአሰልጣኝ መሳይ ተፈሪ እንግዲህ ለ23 ተጫዋቾች ጥሪ ተደርጎላቸው ልምምዳቸውን እያደረጉ ነው የሚገኙት። በአዲስ አበባ ስታዲየም ልምምድ ማድረጋቸው ይታወቃል። ያለፉትን 2 ቀናት ቀለል ያሉ ልምምዶችን ማድረግ ችለው ነበር። ዛሬ ደግሞ ሶስተኛ ቀን ልምምዳቸው ላይ ነው የሚገኙት። በተለይም ደግሞ ከዲሲ ዩናይትድ ጋር ከሚያደርጉት ጨዋታ ከልምድ መለዋወጥ፣ ከልምድ መቅሰም ባለፈ እንግዲህ ለተሳትፎ ብቻ 25,000 ዶላር ያገኛል የኢትዮጵያ ብሔራዊ ቡድን። እንደዚሁም ደግሞ ጨዋታውን ማሸነፍ ከቻለ ደግሞ 50,000 ዶላር የሚያገኝ ነው የሚሆነው። ዲሲ ዩናይትድ እንግዲህ ከኢትዮጵያ እግር ኳስ ፌዴሬሽን ጋር ውል እንዳለው ይታወቃል። አሁን የኢትዮጵያ ብሔራዊ ቡድን ለሁለተኛ ጊዜ ነው የሚጫወተው። በቀጣይ ዓመትም ደግሞ በሶስተኛው ዓመት እንደዚሁ ከዲሲ ዩናይትድ ጋር እንደሚጫወት ነው የሚጠበቀው። ከ23ቱ ተጫዋቾች 21 ተጫዋቾች ናቸው አሁን ልምምዳቸውን እያከናወኑ የሚገኙት። በተለይም ደግሞ ሱራፌል ዳኛቸው አማካዩ በአሜሪካ ነው የሚገኘው፣ እዛ እየተጫወተ ስለሚገኝ ስለዚህ ሱራፌል ዳኛቸው እዛው ይቀላቀላቸዋል ተብሎ ነው የሚጠበቀው። ሌላኛው የአርባ ምንጭ ከተማው አህመድ ሁሴን ነው። ከአርባ ምንጭ ጋር እጅግ አስደናቂ ጊዜን እንዳሳለፈ ይታወቃል። ተጫዋቹ እንግዲህ ወደ ግብጽ አምርቶ እንደነበር ነው መረጃዎች የሚያሳዩት። አሁን ተጫዋቹ ዛሬ ቡድኑን እንደሚቀላቀል ነው የተገለጸው። ሌላኛው መረጃችን የ2017 የኢትዮጵያ የክልል ሻምፒዮናን እናገኛለን። በተለይም ደግሞ 41 ቡድኖች በ10 ምድቦች ተከፋፍሎ ነው የሚደረጉት። አሁን ደግሞ ወደ ወሳኝ ምዕራፍ ላይ ደርሷል። ይህ የክልሎች ክለብ ሻምፒዮና ጥሎ ማለፉ እንግዲህ ሮብ ዕለትና ማክሰኞ ዕለት ተደርጎ አሁን የሩብ ፍጻሜ ጨዋታዎች ነው የሚደረጉት። ነገ የሩብ ፍጻሜ ጨዋታዎች ይጀምራሉ። 3 ሰዓት ላይ የሩብ ፍጻሜ ጨዋታዎች ሲጀምሩ ኛንግላንድ የኛ አዲስ ከቴ የሚያደርጉት ጨዋታ ጠዋት 3 ሰዓት ላይ የሚደረግ ጨዋታ ነው። ሁለቱም እንግዲህ ተጋጣሚዎቻቸውን ኛንግላንድ በመለያ ምት አሸንፎ እንደዚሁም ደግሞ የኛ አዲስ ከቴ በሙሉ ደቂቃ አሸንፎ የመጣ ቡድን ነው። እንደዚሁም 5 ሰዓት ላይ ደንቢ ዶሎ ከሌቃ የሚያደርጉት ጨዋታ እንደዚሁ የሚጠበቅ ጨዋታ ነው። ሁለቱም ተጋጣሚዎቻቸው ምንም ግብ ሳያስተናግዱ በሙሉ ሰዓት ውጤት አሸንፈው ወደ ሩብ ፍጻሜ የመጡ ክለቦች ናቸው። እንደዚሁም 8 ሰዓት ላይ ባስኬት ቡና ከጊንጭ የሚያደርጉት ጨዋታ የሚጠበቅ ነው። ሁለቱም በጥሎ ማለፍ ላይ እጅግ ቀላል የማይባሉ ተጋጣሚዎችን አሸንፈው መምጣት የቻሉ ሁለት ክለቦች ናቸው። 10 ሰዓት ላይ የሚደረገው የሩብ ፍጻሜ የዕለቱ የመጨረሻ ጨዋታ ኮንሶ ኒውዮርክን ከኤልቴክስ የሚያገናኘው ጨዋታ ነው። እንግዲህ በቀጣይ በ2018 በኢትዮጵያ አንደኛ ሊግ የሚቀላቀሉ ክለቦች የሚለዩበት ነው። እንግዲህ ቀደም ብሎ በሴቶች አምስት ቡድኖች በተሳተፉበት ሽሮ ሜዳ አሸንፎ እንደዚሁም የሜዳሊያውንና ዋንጫውን ማሸነፉ ይታወቃል። ሽሮ ሜዳን ተከትሎ ደግሞ በራሪ ኮከቦች ወደ ከፍተኛ ሊግ ማለፋቸው የሚታወስ ነው። ሌላኛው መረጃችን የሴቶች እግር ኳስ ተጫዋቾችን የዝውውር መረጃ ይመለከታል። እንግዲህ ባለፈው ዓመት በ2000 በተለይ ደግሞ በተጠናቀቀው የውድድር ዓመት ላይ እጅግ አስደናቂ የሚባል ጉዞን ካሳለፉ ክለቦች መካከል በከፍተኛ ሊግ ላይ የሸገር ከተማ ነው። እንግዲህ በቀጣይ ዓመት ወደ ፕሪሚየር ሊግ አድጎ በፕሪሚየር ሊግ ላይ የሚሳተፍ ነው የሚሆነው ሸገር ከተማ። አንድ ተጫዋች እንግዲህ ቀደም ብሎ በእርግጥ ተጫዋች ዝውውሮችን አከናውኗል። ግን አሁን አንድ ተጨማሪ ተጫዋች አስፈርሟል። ሮማን አምባዬን ከድሬዳዋ ከተማ ማስፈረም ችሏል ሸገር ከተማ። እንደዚሁ ለአንድ ዓመት የሚቆይ ውል ነው ተጫዋቿ የሚኖራት በሸገር ከተማ። እንግዲህ ቀደም ብዬ ካነሷት ተጫዋች ባለፈ ቀደም ብሎ ወደ ሶስት ተጫዋቾችን ወደ ክለቡ ቀላቅሏል ሸገር ከተማ። እንዲሁም ደግሞ ውድድር ዓመቱን እጅግ በአስደናቂ መልኩ ሲያጠናቅቁ ትልቅ ድርሻ ያለው አሰልጣኝ ድሪባ ጃምቦ ነው። እንግዲህ አሰልጣኛቸውንም ውል ማደስ ችለዋል ማለት ነው ሸገር ከተሞች። እንግዲህ በቀጣይ ዓመት ከመፎካከር ባለፈ ደግሞ እንደዚሁ በሊጉ ለመቆየት ከዛም ባለፈ ደግሞ ለመፎካከር ጭምር ነው እንግዲህ በቀጣይ ዓመት ስብስባቸውን እያጠናከሩ የሚገኙት። ቀጣይ መረጃችን ወደ ዋሽንግተን ኦፕን ይወስደናል። በዋሽንግተን ኦፕን ሲጠበቅ የነበረ ፍልሚያ ነበር። በተለይም ደግሞ እውቋን ቬኑስ ዊሊያምስን በተለይ ወደ ሩብ ፍጻሜ ስትጠበቅ ግን በጥሎ ማለፍ ጨዋታ ላይ ተሸንፋለች። በፖላንዳዊቷ ማግዳሌና ፍሬንች ተሸንፋ 2-0 በሆነ ውጤት በድምር ውጤት ነው የተሸነፈችው። ፍልሚያው እንግዲህ 1 ሰዓት ከ13 ደቂቃ የፈጀ ፍልሚያ ነበር። እንግዲህ ቬኑስ ዊሊያምስ ተሸንፋ ወደ ሩብ ፍጻሜው ሳታልፍ ቀርታለች። እንግዲህ 45 ዓመቷ ነው ቬኑስ ዊሊያምስ። በተለይም ደግሞ ከ16 ወራት በኋላ ነው ወደ ውድድር ተመልሳ የነበረው። ነገር ግን እውቋ እንግዲህ የሴሪና ዊሊያምስ እህት ቬኑስ ዊሊያምስ ሳታሸንፍ ቀርታ ከውድድሩ ውጭ ሆናለች። ሌላኛው እንግዲህ በወንዶች አሜሪካዊ ታይለር ፍሪዝ ማቴዎ አርናልዲን ማሸነፍ ችሏል። እንግዲህ ጣሊያናዊው ማቴዎ አርናልዲ ተሸንፏል። 2-0 በሆነ ውጤት በድምር ውጤት ነው በአሜሪካዊ ታይለር ፍሪዝ የተሸነፈው። እንግዲህ ወደ ሩብ ፍጻሜው መቀላቀል የቻለው አሜሪካዊ ታይለር ፍሪዝ ነው ማለት ነው። ሌላኛው የ2025 ወደ ቱር ደ ፍራንስ ነው የምናልፈው። 18ኛ ዙር ላይ ደርሷል የቱር ደ ፍራንስ ውድድር። እንግዲህ ትላንትና የ18ኛ ዙር ሲደረግ ቤን ኦክኖር አሸናፊ ሆኗል። ይህ እንግዲህ አውስትራሊያዊ የብስክሌት ጋላቢ ነው። ቤን ኦክኖር እንግዲህ ትላንትና ሲያሸንፍ 4 ሰዓት ከ26 ደቂቃ ነበረ የፈጀበት ሰዓት። እንግዲህ ይህ የትላንትናው ያሸነፈው ድሉ ለአውስትራሊያዊ ሁለተኛ ድሉ ሆኗል። በአጠቃላይ ዙሮች ደግሞ ስሎቬኒያዊ ታጁር ፓጋቺር እየመራ ነው የሚገኘው። ቀጣይ መረጃችን የሚሆነው ወደ በዝርዝር ወደምንመለከተው ጉዳይ ነው የምናልፈው፣ ወደ መለስ ብለን ወደ ሀገር ቤት ማለት ነው። ቀደም ባሉት ጊዜ እንግዲህ በስፖርቱ በትልቅ ደረጃ ይጫወቱ የነበሩ እንግዲህ ዛሬም ከስፖርቱ ሳይርቁ ይገኛሉ። በጤና ቡድኖች እንግዲህ ምስረታዎች ላይ አስተዋጽኦ በማድረግ፣ ከዛ ባለፈ ደግሞ በውድድሮች ላይም እንደዚህ ተሳትፎ በማድረግ የላቀ ድርሻ ያላቸው እንግዲህ በርካቶች አሉ። ባልደረባችን ሰለሞን አባቡ ከሻላ የጤና ቡድን አባላት ጋር ቆይታ አድርጎ ይህንን የተመለከተ ዘገባ አዘጋጅቶልናል። እንከታተል።
እግር ኳስ እድሜ ይወስነዋል። ከእድሜ ካቆምክ በኋላ ደግሞ ለጤና ግዴታ ስለሆነ በሻላ ጤና ስፖርት ክለብ ውስጥ ደግሞ እዚህ ውስጥ እንገኛለን። አሁን ላይ
በቅርብ ዓመታት በሀገራችን የተለያዩ ከተሞች የሚታዩ የእግር ኳስ ጤና ቡድኖች እንቅስቃሴ በቁጥርም ሆነ በአደረጃጀት መዋቅር ደረጃ የተለየ ለውጦችን እያሳዩ መጥተዋል። በመዲናው አዲስ አበባ ከተማ የሚገኘው የሻላ የእግር ኳስ ጤና ቡድን ከ10 ዓመታት በፊት ምስረታውን ያደረገ ሲሆን ከዚህ ቀደም በኢትዮጵያ ብሔራዊ ቡድንና በተለያዩ ክለቦች በውጤታማነት መጫወት የቻሉ ተጫዋቾችን በመያዝ ከእግር ኳስ የጤና ዓላማነት ባሻገርም የተለያዩ በጎ ተግባራትን በማከናወን መዝለቅም ችሏል።
ሻላ እግር ኳስ ቡድን እንግዲህ አንዳንድ ክለብ የሌላቸውን ነገር ነው ያለው። ከሜዳም አንጻር even shower አለው፣ መቀየሪያ ልብስ አለው። ያለውን ፋይናንስ ጥሩ ነው። እንቅስቃሴ ውጪ ድረስ እየሄደ ይጫወታልና ከጤናም ቡድን በላይ ነው።
እኔ ከተቀላቀልኩ ጀምሮ ቡድኑ እያደገ ነው የመጣው። ለምሳሌ በ coaching staff ኡም፣ በወጌሾችም፣ የኳስ material ኡም፣ የኮኖቹም ሁሉም የተደራጀ ነው። እያንዳንዱ ነገር ማለት ነው። Team ኡ ደግሞ ይበልጥ እየሰራ ያለው በበጎ ነገር ነው።
ሁሉም ሰው በስራ field ኡ ባለበት ያለ ሰው አለ። እዚህ ጤና ስፖርት ቡድን ውስጥ ዶክተርም አለ። ሁሉም የተዘገጃጀ ጤና ስፖርት ቡድን ነው የሚመስለው። ያው ሲመጡ እዚህ ጋር ያሉትን ነገር ባላቸው አቅም የኔነት ስሜት ኖሯቸው ስለሚሰሩ ነው ሁሉን የተስተካከለ ጤና ስፖርት ቡድን ነው ብዬ የማስበው።
እንደ ቤተሰብ ነን ያለ ነው። ማህበራዊ ኑሮ ላይ እንረዳዳለን። እዚህኛው የእኛ team ብቻ ሳይሆን ኢትዮጵያ ውስጥም ክፍለ ሀገርም ያሉት ከኢትዮጵያ ውጭም ያሉ አባላቶች አሉን። በጤና team ደረጃ ላይ ባለው ነገር በማንኛውም ቦታ ላይ ይደርሳሉ፣ ይረዳዳሉ እና ጥንካሬያችን ያ ይመስለኛል።
ከሀገር ውስጥ ባሻገር ወደ አውሮፓና ወደ ሩቅ ምስራቅ አገሮች በማቅናትም የወዳጅነት ጨዋታዎችን ማድረግ የቻለው የሻላ የእግር ኳስ ጤና ቡድን ለወደፊቱ ከዚህም ከፍ ባለ መልኩ ያለውን የቡድን መዋቅር በማስፋት በርካቶች እንዲሳተፉበት ማስቻል እቅዱ ስለመሆኑም ተገልጿል።
ረዥም ነው ግባችን፣ ረዥም ነው። በጤና team ላይ ከተለያዩ ሀገራቶች ጋር በመጻጻፍ ምናምን እየሄድን መጫወት ነው የምንፈልገው።
ተለቅ ያለ ዓላማን ያሰብነው ውድድሮቹንም ለማዘጋጀት፣ ውጭ ሀገር የሚዘጋጁ ውድድሮችን ወደ ኢትዮጵያ ለማምጣት እኛ ብቻ መሄድ የለብንም። ብዙ ወጪ እያወጣን ነው። ብዙ ሰዎች እየተረዱ ነው።
በተጓዘባቸው የዓለም አቀፍ የተጋባዥነት መድረኮች ላይ ጤና ቡድኑ እንደ ሀገር መልካም ገጽታ እንደገነባም ጭምር ነው የቡድኑ አባላት ሀሳባቸውን የሰጡት።
ተመልሰናል ተመልካቾቻችን። በቀጣይ ደግሞ የምናልፈው ወደ አፍሪካ ዋንጫ ይሆናል። የሴቶች አፍሪካ ዋንጫ በሞሮኮ አዘጋጅነት እየተከናወነ ነው የሚገኘው። 12 ሀገራት እንግዲህ ተሳትፎ እያደረጉበት የነበረ ውድድር ነው። አሁን ግን ወደ ፍጻሜው ደርሷል ማለት ይቻላል። እንግዲህ በፍጻሜው ውድድር አዘጋጇ ሞሮኮ በመድረኩ እጅግ ስኬታማ ከሆነችው ናይጄሪያ ጋር የፍጻሜ ጨዋታቸውን ያደርጋሉ። ዛሬ ምሽት 4 ሰዓት ላይ ደግሞ ለደረጃ ደቡብ አፍሪካ ከጋና የሚያደርጉት ጨዋታ የሚጠበቃል። ጋና ሞሮኮ እንደዚሁ ጋና በደቡብ አፍሪካ በተለይም ደግሞ ጋና በአዘጋጇ ሞሮኮ ተሸንፋ ነበር በመለያ ምት ወደ ደረጃ የምትጫወተው። እንደዚሁም ደግሞ ደቡብ አፍሪካ ደግሞ በስኬታማዋ ናይጄሪያ በሙሉ ሰዓት 2-1 በሆነ ውጤት ተሸንፋ ነው ለደረጃ ወይም ደግሞ ለፍጻሜ ሳታልፍ የቀረችው። ሁለቱም እንግዲህ በተመሳሳይ ምድብ ላይ ነበሩ። በምድብ 3 ላይ ይገኙ ነበረ። ደቡብ አፍሪካ ጋናን 2-0 በሆነ ውጤት ማሸነፍ ችላ ነበር። የዛሬ ምሽቱንም ጨዋታ እንግዲህ ለደቡብ አፍሪካ የተሻለ እድል ነው የተሰጣት። በተለይም ጋና በዚህ መድረክ ላይ የተሻለ የሚባል ደረጃ አስመዝግባ የነበረው 2016 ላይ ሶስተኛ ደረጃን ይዛ ያጠናቀቀችበት ነበር። ተጋጣሚዋ ደቡብ አፍሪካ ደግሞ በ2022 ላይ ዋንጫውን ማሸነፍ ችላ ነበር። ነገር ግን ዘንድሮ መድገም አልቻለችም። በፍጻሜ ጨዋታ እንግዲህ ሞሮኮ ለመጀመሪያ ጊዜ ነው በሀገሯ ላይ ዋንጫው ለማስቀረት ነው የምትጫወተው። ናይጄሪያ ደግሞ 9 ጊዜ መድረኩን ማሸነፍ ችላለች። አሁን ለ10ኛ ጊዜ ለማሳካት ነው የምትጫወተው ማለት ነው። በቀጣይ የዝውውር መረጃዎችን ነው የምንመለከተው ተመልካቾቻችን። በቅድሚያ የምናገኘው ደግሞ ክርስቲያን ሞስኬራን ነው። እንግዲህ በተደጋጋሚ ያለፉትን ሳምንታት አርሰናል ክርስቲያን ሞስኬራን ሊያስፈርም እንደሆነ ወይም ደግሞ ስለ መስማማታቸው ከቫሌንሲያ ጋር ሲነገር ነበረ። እንደዚሁም ደግሞ የኖርጋርድን ዝውውር ይፋ በሚያደርግበት፣ የማዱኬን ዝውውር ይፋ በሚያደርግበት ሰዓት ላይ እንደዚሁ በስህተት የዚህ ተጫዋች ምስል ክለቡ አውጥቶት እንደነበረም ይታወሳል። አርሰናል ለዚህ ዝውውር እንግዲህ 15 ሚሊዮን ዩሮ ለቫሌንሲያ ከፍሏል። እንግዲህ በአርሰናል ቤት የ3 ቁጥር ማሊያ እንደሚለብስ ነው የተነገረው። ታሪካዊ ክለብም ተቀላቅያለሁ ሲል ነው ተጫዋቹ ከዝውውሩ በኋላ የተናገረው። በአርሰናል የ5 ዓመት ቆይታ ይኖረዋል። ተጫዋቹ እንግዲህ 21ኛ ዓመቱ ላይ መገኘቱ በተለይ ለአርሰናል እንደዚሁም ለሚካኤል አርቴታ በተከላካይ መስመሩ ላይ ትልቅ አማራጭ ሊሆነው እንደሚችል ነው የሚነገረው። እንግዲህ 2016 ላይ ነበረ በ12 ዓመቱ ቫሌንሲያን ተቀላቅሎ የነበረው። የአየር ላይ ኳስ ጥሩ መሆኑ እንደዚሁም ደግሞ በተክለሰውነቱ አካላዊ ጥንካሬ በመኖሩ እንግዲህ ለአርሰናል የተሻለ ያደርገዋል ተብሏል። ሌላኛው መረጃችን ፊርሚኒዮን ይመለከታል። በተለይ እንግዲህ ፊርሚኒዮ በሊቨርፑል ቆይታው ለረጅም ዓመታት እንግዲህ እጅግ በጣም አስደናቂ ቆይታን ማሳለፉ ይታወቃል። ከዛ በኋላም በሳውዲ ክለብ አልአህሊ ይገኝ ነበረ። አሁን ደግሞ ወደ ካታር አቅንቶ ለአልሳድ ፊርማውን አኑሯል። ለ2 ዓመት በዛ ክለብ የሚቆይ ነው የሚሆነው። እንግዲህ አልሳድ በካታር አምና ሊጉን ማሸነፋቸው ይታወቃል። ወደ ሌላኛው መረጃችን ስናልፍ በተለይ ደግሞ አይዛክ ለኒውካስትል ከዚህ በኋላ በኒውካስትል ቤት መቆየት እንደማይፈልግ አሳውቋል ተብሏል። በተለይም ደግሞ የተጫዋቹ ፈላጊዎች አሉ። ሊቨርፑል ዋነኛ የሚባሉት የተጫዋቹ ፈላጊዎች ግን ሊቨርፑልና የሳውዲ ክለብ አልሂላል ናቸው። ሊቨርፑል የብሪቲሽ የተጫዋቾች የዝውውር ገንዘብን ሪከርድ እሰብራለሁ የሚል ነገር ሀሳብ አላቸው የሚል ነገር ተነስቷል። እንደዚሁም አልሂላል በሲሞኔ ኢንዛጊ የሚሰለጥነው አልሂላልም 130 ሚሊዮን ፓውንድ ሊያቀርቡ እንደሆነም ተነግሯል። ተጫዋቹ እንግዲህ ኒውካስትሎች ቃል የገቡለትን ባለመፈጸማቸው ነው ሊለቅ እንግዲህ የተገደደው ወይም የፈለገው ተብሏል። ሌላኛው መረጃችን ኦሊ ዋትኪንስን ይመለከታል። እንግዲህ ኦሊ ዋትኪንስ በዩናይትድ የሚፈለግ ተጫዋች ነው። በእርግጥ አስቶን ቪላ ግን ሊለቀው የማይፈልገው ተጫዋች ነው። እንግዲህ በተለይ ደግሞ ማን ዩናይትድ አጥቂ እየፈለገ ይገኛል። ከሚፈልጋቸው አጥቂዎች መካከል እንደነ ጃክሰን፣ ሼሽኮ እንደዚሁም ደግሞ ዋትኪንስ አንዱ ነው። አስቶን ቪላ ተጫዋቹን የሚሸጠው ከሆነ እንግዲህ ረብጣ ገንዘብ ወይም ከ60 ሚሊዮን ፓውንድ በላይ ሊያገኝበት ይፈልጋል። ግን አንዳንድ መረጃዎች እንደሚያወጡት ከሆነ ተጫዋቹና በተለይ ክለቡ አስቶን ቪላና ማንቸስተር ዩናይትድ ንግግር እያደረጉ እንደሆነ መረጃዎች ይጠቁማሉ። ሌላኛው መረጃችን የሚሆነው በተለይም ደግሞ በዝርዝር በስፋት የምንመለከተው ነው የሚሆነው በህያ ኮከብ ማለት ነው። በተለይም ደግሞ በኦሎምፒክ ላይ እጅግ በጣም አስደናቂ የሆነ ብቃቱን ማሳየት ችሏል። ሌስቲሌ ቴቦጎ ማለት ነው። ይህ ቶጊያዊ አትሌት ማለት ነው። እንግዲህ አሁን በዛ በኦሎምፒክ ጊዜ ያሳየው እጅግ በጣም አስደናቂ ነበር በአጭር ርቀት ላይ። የእሱን እንግዲህ ታሪክና ስኬቶቹን በተመለከተ ባልደረባችን አዲስ የሽዋስ እንደሚከተለው አዘጋጅቶልናል። እንከታተል።
የመጀመሪያው አፍሪካዊ የአጭር ርቀት የኦሎምፒክ ሜዳሊስትና ፈጣን አትሌት፣ የወጣቶች የክብረ ወሰን ባለቤት፣ የዓለም ሻምፒዮን፣ የዳይመንድ ሊግና ቱር ውድድሮች ባለድል። አትሌቲክስ ብዙም በማይታወቅባት ሀገር ነው ውልደቱ። አሁን ላይ የአጭር ርቀት ንጉሱን ዩሴን ቦልትን ሊተኩ ይችላሉ ከሚባሉ አትሌቶች አንዱ ነው ቦትስዋናዊው የአጭር ርቀት አትሌት ሌትሲል ቴቦጎ። የአፍሪካን አትሌቲክስ ወደ ሌላ ምዕራፍ እንዳሻገረው ዓለም አቀፉ ኦሎምፒክ ኮሚቴ ያምናል። የመጪዎቹ ዓመታት የአጭር ርቀት ንግስናውን በእጁ ያስገባል የሚባለው ቴቦጎ ከ23 ዓመት በፊት ግንቦት ወር ላይ ከቦትስዋና ዋና ከተማ ጋቦሮኒ በደቡብ ምዕራብ አቅጣጫ በ83 ኪሎ ሜትር ርቀት በምትገኘው ካኒ ነበር የተወለደው። የእግር ኳስ ተጫዋች የመሆን ፍላጎት የነበረው ቴቤጎ ከታዳጊነቱ ጀምሮ በእግር ኳስ ክህሎቱና ፍጥነቱ የተደነቁት መምህሩ በአትሌቲክስና በእግር ኳስ ራሱን እንዲያዳብር ይገፋፉት እንደነበር የታሪክ ማህደሩ ያሳያል። በእግር ኳስ ጨዋታ የሚያጋጥመው ተደጋጋሚ ጉዳት ግን አትሌቲክስ ላይ ትኩረት እንዲያደርግ አስገደደው። ገና በ13 ዓመቱ በቦትስዋና ትምህርት ቤቶች ሻምፒዮናና ሌሎች ውድድሮች በርካታ ሜዳሊያዎችን ቢያገኝም እስከ 2019 የሩጫ ውድድርን እንደ ቁም ነገር አይመለከተውም ነበር። በ2021 በኬንያ የተካሄደው የዓለም አትሌቲክስ ከ20 ዓመት በታች ሻምፒዮና ግን ቴቤጎን አመለካከትም ሆነ ሕይወቱን ሙሉ በሙሉ የቀየረ ነበር። በጊዜው 18 ዓመቱ ላይ የነበረው ቴቦጎ በሻምፒዮናው በ100 ሜትር ወርቅ ያገኘ የቦትስዋና የመጀመሪያ አትሌትም ሆነ። በርቀቱ የሚያስፈልገውን ሳይንሳዊ ስልጠና በበቂ ሁኔታ ሳይወስድ ተፈጥሮ በለገሰችው ቅልጥፍናው በናይሮቢ በ200 ሜትር ተጨማሪ የብር ሜዳሊያ በማግኘትም ራሱን ከዓለም ጋር አስተዋወቀ። ከናይሮቢ መልስ በካሊ በተካሄደው የወጣቶች ሻምፒዮናም በ100 ሜትር የወርቅና በ200 ሜትር የብር ሜዳሊያ አሸናፊ ሆነ። ቴቦጎ በጋቦሮኒ ኢንተርናሽናል ውድድር 9 ከ96 ሰከንድ በመግባት አዲስ የዓለም ከ20 ዓመት በታች የ100 ሜትር ክብረ ወሰን አስመዘገበ። ይህ አዲሱ ክብረ ወሰንም በዕድሜ ትንሹ የፈጣን ሰዓት ባለቤትም አደረገው። በተለያዩ የዳይመንድ ሊግ ውድድሮችም በርቀቱ ስመጥር ከሆኑ አንድሬ ግሬሲና ክርስቲያን ኮማን የመሳሰሉ ታላላቅ አትሌቶች ጋር ትንቅንቅ በማድረግም አሸነፈ። ከ1984 እስከ ፓሪስ 2024 ኦሎምፒክ ድረስ በተካሄዱ 10 ኦሎምፒኮች 200 ሜትርን የአሜሪካና የጃማይካ አትሌቶች ስምንቱን በማሸነፍ የበላይነት አላቸው። ነገር ግን በዚህ ርቀት አንድም አፍሪካዊ ሯጭ በሽልማት ፖዲየሙ ቆሞ አያውቅም። ሆኖም ቴቤጎ የሁለት ፈረሶቹን ሩጫ በፈረንሳይ መዲና እንዲገታም አደረገ። በፓሪስ 2024 ኦሎምፒክ በ200 ሜትር 19 ከ46 ሰከንድ በመሮጥ አሸነፈ። 4 በ400 ዱላ ቅብብልም የብር ሜዳሊያ አሸናፊ ሆነ። በኦሎምፒክ ፖዲየምም አፍሪካዊ አትሌት ከ20 ዓመት በኋላ በአጭር ርቀት ቆሞ ታየ። አፍሪካውያን ከሚታወቁባቸው የረዥምና መካከለኛ ርቀቶች በተጨማሪ በአጭር ርቀት ከተሰራበት ውጤታማ መሆን እንደሚቻል ቴቦጎ ሰርቶ አሳየ። ለዚህ ይመስላል ዓለም አቀፉ ኦሎምፒክ ኮሚቴ የአፍሪካን አትሌቲክስ ወደ ሌላኛው ምዕራፍ ያሻገረ ጀግና ያለው። ቴቦጎ አንድም የሀገሩ አትሌት ያላደረገውን ስኬት ማግኘቱ ብቻ ሳይሆን የበርካታ ሀገራት አትሌቶች እንደሚያደርጉት በአጭር ርቀት ዘመናዊ ስልጠና ለመውሰድ አሜሪካና ጃማይካ አሊያም አውሮፓ መሄድን አልመረጠም። ከዛ ይልቅ ግን ልምምዱን በተወለደበት መንደር ብዙም ዘመናዊነት ባልተላበሰ በማድረግ ጭምር ነበር ስኬታማ የሆነው። ቴቦጎ በቅርብ ዓመታት ውስጥ የፕላኔታችን ፈጣኑ ሰው ሊሆን እንደሚችል ብዙዎች ይስማሙበታል። International ውድድር ማድረግ ከጀመረ ገና 5 ዓመት አልሞላውም። በእነዚህ ዓመታት የኦሎምፒክን ጨምሮ 5 ወርቅ፣ 4 ብርና 1 ናስ ሜዳሊያዎችን አሳክቷል። ዳይመንድ ሊግና ኮንቲኔንታል ቱርም በአሸናፊነት የተወጣባቸው ውድድሮች ናቸው። በተለይም በ2024 ያሳየው ብቃት የዓመቱ ወንድና ምርጥ የትራክ አትሌት አሸናፊ እንዲሆንም አድርጎታል።
ተመልካቾቻችን፣ ለአዲስ ቀን ያዝናቸው ስፖርታዊ መረጃዎች እነዚህን ይመስላሉ።